የኢሬቻ በዓል በቢሾፍቱ ሆራ አርሰዲ ሐይቅ አካባቢ ይከበራል። በዓሉን ለመታደም በርካታ ሕዝቦችም በቢሾፍቱ ከትመዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ተመስገን ሽፈራው በቀጥታ መስመራችን ላይ ነው የሚገኘው። እንደምን አምሽተሃል ተመስገን? እስኪ የኢሬቻ በዓል አከባበር የዋዜማው ስነስርዓት ምንድነው የሚመስለው የሚለውን ንገረን።
አመሰግናለሁኝ ሰለሞን። እንግዲህ እንደገለጽከው ነገ በታላቅ ድምቀት ይከበራል ተብሎ የሚጠበቀውን የኢሬቻ ስነስርዓት ለመከታተል በርካታ የኦሮሚያ ክልል ተወላጆች እንዲሁም ደግሞ ስነስርዓቱን ለመከታተል ከተለያዩ የሀገሪቱ ክፍሎች የመጡ በርካታ ታዳሚያን እዚህ ቢሾፍቱ ከተማ ላይ ከትመዋል። እንግዲህ በመርሃ ግብሩ ነገ ከማለዳ ጀምሮ ማለት ነው የሚደረገውን ባህላዊ የምስጋና ስነስርዓት እንዲሁ ሲከታተሉ ይቆያሉ ማለት ነው። እንግዲህ ቀደም ሲልም በዜናችን እንደጠቀስ ነው ኢሬቻ የምስጋና ቀን ማለት ነው። በዋናነት የኦሮሞ አባገዳዎች እንደሚገልጹት ይህ የምስጋና ቀን የክረምቱ ወራት የዝናቡ የመደፍረሱ ወራት ክረምት ድፍርስ ነው፣ የጎርፍ ወቅት ነው። ያንን ያሳለፍከን አምላክ ለዚህ ለብርሃን ዕለት ወይም ደግሞ ለዚህ ለጸደይ ለልምላሜው ጊዜ ስላደረስከን እናመሰግናለን የሚሉት በአጠቃላይ ኦሮሞዎች ተሰብስበው ለፈጣሪ ወይም ለዋቃ ምስጋና የሚያቀርቡበት ስነ ስርዓት ነው የኢሬቻ ስነ ስርዓት ማለት ነው። እንግዲህ ይህንን መርሃ ግብር ለመታደም በርካታ ቁጥር ያላቸው ነዋሪዎች እዚህ ተሰብስበዋል። በተለይ የባህል ልብስ ግብይት በአጠቃላይ ከተማ ውስጥ ያለው የበዓል ድባብ ልዩ እንደሆነ ተዘዋውረን ለመመልከት ችለናል። በርካታ የህብረተሰብ ክፍልም ታድሟል። እንግዲህ ሰሞኑን ብዙ በማህበራዊ ሚዲያ የሚሆን በእኛም ከፍተኛ ሽፋን እያገኙ የነበሩት የጋሞ ብሔረሰብ ተወካዮችም የኢሬቻን በዓል ለማክበር ከኦሮሚያ ክልል የቀረበላቸውን ጥያቄ ተቀብለው መጥተዋል። ዛሬ ለእነሱም ለየት ያለ አቀባበል ተደርጎላቸዋል። እንወዳቸዋለን። ይህ በዓል የኦሮሞ ሕዝብ በዓል ብቻ አይደለም፣ የኢትዮጵያ ሕዝብ በአጠቃላይ እንደ ሴት እንደ ታሪኩ ሊቀበለው የሚገባ የአንድነት የአብሮነት ተምሳሌት ነው የሚሉ መልእክቶች ተላልፎባቸዋል። እንግዲህ በዓሉን ሊሳተፉ የመጡ የተወሰኑ የህብረተሰብ ክፍሎችንም ለማነጋገር ሞክረናል። እንዲሁም አባገዳዎችንም ለማነጋገር ሞክረናል። የኢሬቻ በዓል የኦሮሞ ሕዝብ በዓል ብቻ አይደለም፣ በአጠቃላይ እንደ ኢትዮጵያ አንድ ሆነ ልናከብረው የሚገባ እሴታችን ነው። ይህ ፈጣሪን የምናመልክበት ፈጣሪን የምናመሰግንበት ሂደት ነው የሚሉ ነገሮችን አንስተውልናል። እንግዲህ ነገ ኢሬቻ ሲከበር በብዙዎቻችን በቴሌቪዥን መስኮቶች እንደምንመለከተው ለምለም ቀጢማ ተይዞ ውሃ ቦታ ወይም ሐይቅ ላይ ወይም ባህር ላይ የሚከበር ነው። ይህም የሚሆንበት ምክንያት የውሃው ጉለቱ ቀንሶ ወዳጅ ከወዳጁ ጋር ዘመድ ከዘመዱ ጋር የሚገናኝበት ወቅት ላይ ስላደረስከን እናመሰግናለን የሚል ትርጓሜ እንዳለው የገዳ አባቶች ገልጸውልኛል። ጠይቂያቸው ማለት ነው። ቀደም ሲል ልምላሜ የሚያዘው እንግዲህ ገበሬ አምኖ ምርቱን ለመሬት አደራ ያስረክባል። በዚህ ወቅት አሁን አዝመራውን የሚያይበት፣ እሸት የሚበቅልበት፣ እህሉ ፍሬ የሚያፈራበት ወቅት ነው። ስለዚህ ይህን ልምላሜ የሰጠህን አምላክ እናመሰግንሃለን የሚል ትርጓሜ ያለው፣ ውሃ ዳር መሆኑም ደግሞ የሰው ልጅ ብዙ ፐርሰንቱ ውሃ እንደሆነ ይታወቃል። የመሬትም ብዙ አካሏ ውሃ ነው። ስለዚህ ውሃ የኑሯችን መሰረት ነው። ይህንን ውሃ የሰጠህን አጉሎህ ለጤና ያደረክልን አምላክ እናመሰግንሃለን የሚል ትርጓሜ እንዳለው እንዲሁ የገዳ አባቶች ነግረውኛል። እንግዲህ ከማለዳ አንስቶ ባህላዊ ስነ ስርዓቱ የኢሬቻ ባህላዊ ስነ ስርዓቱ የሚቀጥል ነው የሚካሄድ ነው የሚሆነው። እኛም ድርጅታችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን በዜና ቻናሉ እንዲሁም በቋንቋ ቻናሉ በቀጥታ ይህንን ባህላዊ ስነ ስርዓት የምናስመለክታችሁ ነው የሚሆነው ከማለዳ ጀምሮ። በአጠቃላይ የበዓሉ ድባብ ያለው ስሜት ይህንን ነው የሚመስለው። ሰለሞን።
ተመስገን፣ በቀጥታ መስመራችን ላይ ተገኝተህ ድባቡን ስላስቃኘህን አመሰግናለሁ።